ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 9 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የኢሰመኮ ምክትል ዋና ኮሚሽነርን ጨምሮ ሁለት ኮሚሽነሮች የስራ ዘመናቸው ሳይጠናቀቅ መልቀቂያ ማስገባታቸው ተሰምቷል። ዝርዝር አለን። የብልጽግናው አገዛዝ በደጋዳሞት ወረዳ ከፍተኛ የሆነ ኪሳራ ማስተናገዱን የፋኖ አመራሩ ገልጿል። በጎጃም አርበኛ ዘመነ ካሴን የሚያወድስ ድምፅ ተሰምቷል። 21 የሃይማኖት አባቶች ወደ ጦርነት እያመሩ ያሉትን ህወሓትንና ብልጽግናን ለማሸማገል መቀሌ መግባታቸው ተገልጸዋል። ትራምፕ የአባይ ውሃንና የህዳሴ ግድብን በሚመለከት ያደረጉትን ንግግር እንደሚያደንቁ የግብፁ ፕሬዝዳንት ገልጸዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢሰመኮ ምክትል ዋና ኮሚሽነርን ጨምሮ ሁለት ኮሚሽነሮች የስራ ዘመናቸው ሳይጠናቀቅ መልቀቂያ ማስገባታቸው ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነርና የዘርፍ ኮሚሽነር የስራ መልቀቂያ ማስገባታቸውን ምንጮች ነግረውኛል ሲል ቢቢሲ ዘግበዋል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር የሆኑት ርግበ ገብረ ሐዋርያ ባለፈው ሳምንት ለህዝብ ተወካዮች ምክር ቤት የስራ መልቀቂያ ደብዳቤ ማስገባታቸውን ምንጮች ገልጸዋል። ኮሚሽነሮቹ ለምክር ቤቱ የ3 ወር ማስጠንቀቂያ ጊዜ መስጠታቸውን ምንጮች የተናገሩ ሲሆን፣ ስለ ስራ መልቀቂያው ባለፈው ሳምንት ሐሙስ ለተቋሙ ከፍተኛ አመራሮች በዋና ኮሚሽነሩ በኩል እንደተነገረ ተጠቁመዋል። የከፍተኛ ኮሚሽነሮቹ የስራ መልቀቂያ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ስማቸው እንዳይጠቀስ የጠየቁ የኮሚሽኑ ምንጮች ተናግረዋል። አሳታፊነትን ይከተል የነበረው የተቋሙ አሰራር ባለፉት ወራት ለስራ ኃላፊዎችና ለሰራተኞቹ ውሳኔዎቹን አለማሳወቅ፣ አለማሳተፍና መመካከርን ወደ ጎን ማለቱ ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችል አመልክተዋል። የውሳኔ አሰጣጥ ሂደቱ አሳታፊነት በኮሚሽኑ አደረጃጀት ላይ የተመሰረተ እንደነበር ያነሱት የቢቢሲ ምንጮች፣ ተቋሙ ባለፉት ወራት ያለ ምክክርና እውቅና ሰራተኞቹን ግልጽ ባልሆነ ሁኔታ መመደብ እንዳለ አመልክተዋል። ይህ የአመራር ስልት ለሰብአዊ መብት የማይሰራ ያሉት ምንጮቻችን፣ ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ ሽግሽግ መደረጉን ተናግረዋል። ባለፉት ዓመታት ኮሚሽኑ ገለልተኛነቱንና ነጻነቱን ለማስጠበቅ ባደረጋቸው መዋቅራዊና ተጨባጭ ለውጦች ሲወደስ የነበረ ሲሆን፣ በ2013 ዓ.ም. የተባበሩት መንግስታት የፓሪስ መርሆች በተሰኘው መለኪያ በተአማኒነቱ ከፍተኛውን ደረጃ A ተሰጥቶታል። ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር ርግበ ገብረ ሐዋርያ ሰኔ 18 2013 ዓ.ም. የህዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤ የተሾሙ ሲሆን፣ ተቋሙ ባካሄደው ለውጥ ስማቸው ይነሳል። ምክትል ዋና ኮሚሽነር ራኬብ የኢሰመኮ የማቋቋሚያ አዋጅ እስኪሻሻል ድረስ ለአንድ ዓመት ያህል ከፍተኛ የስትራቴጂክ አማካሪ ሆነው አገልግለዋል። ምክትል ዋና ኮሚሽነሯ የኮሚሽኑን ማሻሻያና አደረጃጀት ሲመሩ ከቆዩ በኋላ ነበር በእጩ አቅራቢ ኮሚቴ ታጭተው ከ4 ዓመታት በፊት የተሾሙት። በበርካታ ሀገር ውስጥና የውጭ ተቋማት እንዲሁም በተለያዩ የሲቪል ማህበረሰብ ድርጅቶች የሰሩት ምክትል ዋና ኮሚሽነር ራኬብ በእስያ፣ በምዕራብና በማዕከላዊ አፍሪካ በተለያዩ ኃላፊነቶች ማገልገላቸውን የስራ ማህደራቸው ያሳያል። የብልጽግናው አገዛዝ በደጋዳሞት ወረዳ ከፍተኛ የሆነ ኪሳራ ማስተናገዱን የፋኖ አመራሩ ገለጸ። የብልጽግናው አገዛዝ ከሰኔ 30 በፊት የአማራ ፋኖ አመራሮችን በተለይም የጎጃም ቀጠና ኮር አመራሮችን ደመስሳለሁ በሚል ዘመቻ ማዕበል የተሰኘ ውጊያ መክፈቱ ይታወሳል። ሆኖም ይህ የአገዛዙ የማጥቃት ዘመቻ በፋኖ ተመክቶ ወደ መከላከያ መሸጋገሩን የፋኖ አመራሮችን ዋቢ አድርገን መዘገባችን ይታወሳል። ታዲያ የአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ላለፉት ቀናት ባካሄደው ዘመቻ ሻለቃ መንበሩ ከፍተኛ ጀብዱ መፈጸሙን የአፋጎ ቃል አቀባይ ፋኖ ማርሸት ፀሐዩ ገልጸዋል። በዚህ ውጊያም በደጋዳሞቷ ፈረስ ቤት ከተማ ታላቅ ጀብዱ መፈጸሙን አውስቷል። ትናንት ንጋት በተጀመረው የደጋዳሞቱ ውጊያ በፈረስ ቤት የነበረው የአገዛዙ 72ኛ ክፍለ ጦር ተደምስሶበታል። ከ160 በላይ የአገዛዙ ጦር መደምሰሱና ቀላል የማይባለው ኃይልም ቁስለኛና ምርኮኛ መሆኑን ቃል አቀባዩ ተናግረዋል። እንዲሁም አራት ዲሽቃ፣ አምስት ብሬንና ሌሎች በርካታ መሳሪያዎች መማረካቸውንም አክሎ ገልጸዋል።
የአማራ ፋኖ በጎጃም በበርካታ አካባቢዎች ጠላትን በከበባና በሽምቅ በመደምሰስ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያደረሰበት ነው። ባለፉት 4 ቀናት ብቻ በሶስት አውደ ውጊያዎች በተደረገ ማጥቃት በጠላት ላይ ከፍተኛ የሆነ ኪሳራ በማድረስ የነፍስ ወከፍና የቡድን መሳሪያ መማረክ ተችሏል። ባለፉት ቀናት በየጁቤ ኮርክ ከተማ ላይ በተደረገ የከበባ ማጥቃት ሰባተኛ አዲስ አለማየሁ ክፍለ ጦር ከ96 በላይ የሚሆን የጠላት ኃይል በመደምሰስ ሙትና ቁስለኛ በማድረግ ማለት ነው 17 ክላሽንኮቭ መማረኩ ይታወሳል። እንደዚሁም ከ2 ቀን በፊት ቡሬ ከተማ ላይ ከተማ ውስጥ በመግባት ከተማዋን በመክበብ ፖሊስ ጣቢያ ድረስ ዘልቆ በመግባትና ፖሊስ ጣቢያውን በመቆጣጠር የቡሬ ከተማን አስተዳደር ቢሮ በመቆጣጠር ጭምር ከ50 በላይ ክላሽንኮቭ መሳሪያ፣ በርከት ያለ የጠላት ሎጂስቲክ እና ተተኳሽ መማረክ ተችሏል። በዛሬው ዕለትም እንግዲህ የአማራ ፋኖ በጎጃም የሁለተኛ ጀግናው ተፈራ ዳምጤ ክፍለ ጦር ዘመቻ መንበሩ ጌታዬ በሚል ባደረገው ማጥቃት ደጋዳሞት ላይ ማለት ነው ባደረገው ማጥቃት የአረመኔው አገዛዝ በምዕራብ ዕዝ የ403ኛ ኮር የ72ኛ ክፍለ ጦርን መደምሰስ የቻለ ሲሆን አውደ ውጊያው በደጋዳሞት ፈረስ ቤት ከተማ መሽጎ የሚገኘው ንጹሐንን በመረሸን የሚታወቀው የአረመኔው አገዛዝ 72ኛ ክፍለ ጦር ሁለት ሻለቃዎች ናቸው በዚህ ክፍለ ጦር የተደመሰሱት ማለት ነው። ዘመቻ ማዕበል በሚል ወደ ጎጃም የገባው ኃይል በዋናነት ሁለተኛ ተፈራ ዳምጤ ክፍለ ጦር ላይ ያነጣጠረ ነበረ። ነገር ግን ለነሱ መልካም አጋጣሚ አልተፈጠረላቸውም። በመልሶ ማጥቃት ስብርብር እንዳደረግናቸው ያው እናንተ ሚዲያዎች ህዝቡም የሚያውቀው ሀቅ ሆኖ ቀጥሏል። በዛሬው ዕለትም በተደረገ ኦፕሬሽን የዮሐንስ አለማየሁ ብርጌድ፣ መብረቁ ተፈራ ብርጌድ፣ መዝገቡ አለልኝ ብርጌድ፣ መዝገበ ጮቄ ብርጌድ፣ የሁለተኛ ተፈራ ዳምጤ ክፍለ ጦር የአዳኙ ኮማንዶ እንዲሁም የጀግናው ደጋዳሞት ብርጌድ ሙሉ ኃይል እና የሲቪል አደረጃጀቱ አርሶ አደሩ ማለት ነው በተሳተፉበት አውደ ውጊያ ማለትም በዝቋላ፣ በገስግስ ጉብጉብታ፣ ፈረስ ቤት high school ትምህርት ቤት፣ ቅዳሜ ገበያ፣ ገብርኤል ቤተክርስቲያን፣ ቴክኒክና ሙያ፣ ሻንጊያ አስተዳደር፣ አሞሮ አፋፍ፣ ባህር መስክ ሆስፒታል፣ ሸዋ ትምህርት ቤት ማደያ፣ አረፋ መገንጠያ እና ጁኒየር ትምህርት ቤት ላይ መሽጎ የነበረው የ72ኛ ክፍለ ጦር ኃይል በመስበር ሙሉ በሙሉ መደምሰስ የተቻለ ሲሆን በዚህም የተገኘው ምርኮ በአገዛዙ ፈረስ ቤት ከተማ ውስጥ ታስረው በግፍ ታስረው የሚገኙ 56 የሚደርሱ ንጹሐንን ከአጋቹ ስርዓት ከጨፍጫፊው ስርዓት ነፃ ማድረግ ተችሏል።
በሌላ በኩል ትናንት ሐምሌ 8 2017 ዓ.ም አመሻሽ ከእንጅባራ ዩኒቨርሲቲ ግቢ ተነስተው ወደ እንጅባራ አደባባይ የተመሙ የእንጅባራ ዩኒቨርሲቲ መምህራን፣ የዩኒቨርሲቲው ተፈታኝ ተማሪዎች እና የዩኒቨርሲቲው ሰራተኞች አርበኛ ዘመነ ካሴን የሚያወድሱ ድምጾችን አሰምተዋል። በዚህ የብልጽግና ታጣቂዎች በተኩስና በዱላ ባስቆሙት የእንጅባራ ዩኒቨርሲቲ እንቅስቃሴ ወቅት በዱላ ተደብድበው ጉዳት የደረሰባቸውና በዚሁ ቡድን ታፍነው የተወሰዱ ነገር ግን እስከዚህ ሰዓት ድረስ የት እንደደረሱ የማይታወቁ የዩኒቨርሲቲው ተማሪዎች መኖራቸውን ማረጋገጥ ችለናል። 21 የሃይማኖት አባቶች ወደ ጦርነት እያመሩ ያሉትን ህወሓትንና ብልጽግናን ለማሸማገል መቀሌ መግባታቸው ተገለጸ። ከሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶች በዛሬው ዕለት ወደ ትግራይ ክልል መቀሌ ማምራታቸውን የክልሉ ቴሌቪዥን ዘግበዋል። በቆይታቸውም ከፕሬዝዳንት ታደሰ ወረደ እንዲሁም ከሰራዊቱ አዛዦች ጋር በሰላም ዙሪያ ይወያያሉ ተብሎ ይጠበቃል። አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለፓርላማው መናገራቸውን አይዘነጋም። ጥቅምት 24 2013 ዓ.ም የተቀሰቀሰው ጦርነት ከመጀመሩ በፊት ተመሳሳይ የሽምግልና ሂደት ተደርጎ የነበረ ቢሆንም አለመሳካቱና ወደ ጦርነት መግባቱ የሚታወስ ነው። ከጦርነቱ በፊት አብይ ለህወሓት ሽምግልና ላኩ የሚል መረጃ ሲነገርም በጽህፈት ቤታቸው በኩል ሽማግሌዎቹን እኛ አልላክንም የሚል ምላሽ መስጠታቸው ይታወሳል። ሆኖም በጦርነቱ ወቅት ፓርላማ ቀርበው ጦርነት ከመጀመሩ በፊት ሽምግልና ልከን ነበር፣ ህወሓቶች ግን ሊቀበሉ አልቻሉም ሲሉ ተናግረው ነበር።
አሁንም እነዚህን የሃይማኖት አባቶች ወደ መቀሌ ላኳቸው አብይ ይሁኑ አሊያም በራሳቸው ፍላጎት ይጓዙ የታወቀ ነገር የለም። ታዲያ አሁንም የህወሓት ኃይሎች ወታደራዊ ስልጠናዎችን እያደረጉና ለውጊያ እየተዘጋጁ መሆናቸው ይታወቃል። አብይ አህመድም ውጊያው አይቀሬ መሆኑን የሚጠቁሙ ንግግር በፓርላማ አድርገዋል። ከቀናት በፊት ደግሞ የትግራይ የሃይማኖት አባቶች ከአብይ አህመድ ጋር ውይይት ለማድረግ ወደ አዲስ አበባ ሊመጡ እንደሆነ ቢነገርም ውይይት ስለማድረጋቸው ግን አልተገለጸም። ይህ በእንዲህ እንዳለ ሌተናል ጀኔራል ፕሬዝዳንት ታደሰ ወረደ ትናንት በመቀለ የሰማዕታት ሐውልት አዳራሽ በተካሄደው 36ኛው የሰማዕታት ቀን የማጠቃለያ ፕሮግራም ተገኝተው እንዳሉት ነፃ መሬት ተብሎ ትግራይ ላይ ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራልና የአፋር ክልል መንግስታት ናቸው ሲሉ ተደምጠዋል። ነፃ መሬት ብሎ በትግራይ የለም ያሉት ፕሬዝዳንቱ በአፋር ክልል ያለው የትግራይ ታጣቂ በፌዴራልና በአፋር ክልል መንግስታት እውቅና እገዛ የሚንቀሳቀስ ነው ሲሉ ተናግረዋል። በአፋር በኩል ያሉ ታጣቂዎች ትግራይ ላይ የሚቃጡት ማንኛውም አይነት ጫናና ግጭት ጊዜያዊ አስተዳደሩ የፌዴራልና የአፋር መንግስታት ፍላጎት እንጂ የእነሱ አድርጎ አይመለከተውም ሲሉ ገልጸዋል። እዚያ ካሉት ታጣቂዎች ያለው ማንኛውም አይነት ልዩነት ከውይይት ውጭ ሊፈታ አይችልም ያሉት ፕሬዝዳንቱ የፌዴራልና የአፋር መንግስታት ጉዳዩ ሰላማዊ እልባት እንዲኖረው ማገዝ አለባቸው ብለዋል። የትግራይ ቁጥር አንድ ጥያቄ የፕሪቶሪያ የሰላም ስምምነት እንዲተገበር ነው። ከዚህ ውጪ የውክልና ግጭት እንዲካሄድ የሚደረገው ጥረት ተቀባይነት የለውም፣ የሚሳካም አይደለም ሲሉ ተናግረዋል። ትራምፕ የአባይ ውሃንና የህዳሴ ግድብን በሚመለከት ያደረጉትን ንግግር እንደሚያደንቁ የግብጽ ፕሬዝዳንት ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኔቶ ኃላፊ ጋር በዋይት ሀውስ ሲወያዩ ስለ ህዳሴው ግድብ ማንሳታቸው ይታወቃል። በንግግራቸው አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች የሚል እምነት እንዳላቸው የጠቀሱት ትራምፕ ጨምረውም ግድቡ ለግብጽ የውሃ አቅርቦት ስጋት እንደሆነ ተናግረው ነበር። ትራምፕ በንግግራቸው ስሟን ያልጠሯት ኢትዮጵያን የግብጽ ጥሩ ጎረቤት ናት፣ የእኔም ጥሩ ወዳጅ ናት። ይሁንና ግድቡ ወደዚያ የሚሄደውን የአባይ ወንዝ ውሃን ዘግቷል ብለዋል። ጨምረውም እኔ ግብፅን ብሆን የአባይ ወንዝ ውሃ እንዲኖረኝ ፈልጋለሁ እና ግድቡ ትልቅ ችግር በመፍጠሩ በዚያ ላይ እየሰራን ነው፣ ይፈታል ብለን እናምናለን ካሉ በኋላ የአባይ ውሃ ለግብጽ የህይወትና የገቢ ምንጭ መሆኑን ገልጸው ነበር። ለዚህ የትራምፕ ንግግር የግብጽ ፕሬዝዳንት አብዱልፈታህ አልሲሲ መልስ ሰጥተዋል። ፕሬዝዳንት አልሲሲ በኤክስ ገጻቸው ላይ ባሰፈሩት መልእክት ፕሬዝዳንት ዶናልድ ትራምፕ ላደረጉት ንግግር ግብጽ ትልቅ ዋጋ ትሰጣለች ብለዋል። ጨምረውም ይህ ንግግራቸው አሜሪካ በፕሬዝዳንት ትራምፕ የስልጣን ዘመን ግጭቶችን ለመፍታትና ጦርነቶችን ለማስቆም ያላሳለሰ ጥረት እያደረገች መሆኑን አመላካች ነው። ፕሬዝዳንት ትራምፕ በዩክሬን፣ በፍልስጤምና በአፍሪካ ውስጥ ያሉትን ውስብስብ ፈተናዎች ለመፍታትና ሰላምና መረጋጋትን ለማምጣት ያላቸውን እምነት በድጋሚ አረጋግጠዋል በማለት አስረድተዋል። አልሲሲ ሲቀጥሉም ፕሬዝዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም አካላት ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረግ ያላቸውን ፍላጎት ማንጸባረቃቸውን ገልጸዋል። እንዲሁም ትራምፕ የአባይ ውሃን ለግብጽ የህይወት ምንጭ እንደሆነ በመግለጽ ላደረጉት ንግግር ግብጽ ከፍተኛ አድናቆት አላት ያሉት አልሲሲ ትራምፕ ለቀጠናው ሰላም፣ ደህንነትና መረጋጋት ያላቸውን ራዕይ ሀገራቸውን እንደምትደግፍ አስታውቀዋል። ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ በግድቡ ላይ በቅርቡ እንዲህ አይነት መግለጫ ሲሰጡ የሁለተኛ ጊዜያቸው ሲሆን ከኢትዮጵያ በኩል በዚህ ጉዳይ ላይ እስካሁን የተሰጠ ይፋዊ ምላሽ የለም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።